እንኳን ለከተራ በዓልና ለብርሃነ ጥምቀቱ አደረሳችሁ አደረሰን። በዓሉ የፍቅር፣ የሰላም፣ የጤና ይሁንላችሁ። አራዳ ቅዳሜ እንደቀጠለ ነው። የሳምንቱን አራዳ ዜናዎች ይዘንላችሁ መጥተናል። እውነተኛ ዜናዎችን ከቀልድ ጋር አዋስተን ይዘንላችሁ የምንቀርበው እኔ ናትናኤል አብርሃምና ወደ ዜናዎቹ እናልፋለን።
እኔን አሁን በየነ።
በነገራችን ላይ ያው የጥምቀት ጊዜ ላይ ነው የምንገኘው።
አዎ።
ከጥምቀት ጋር ደግሞ ተያይዞ ጥምቀት ያው የአደባባይ በዓል ነው እና ከዚህ ጋር አያይዘን ሌቦች ረፉ።
በትክክል። አዎ፣ በተለይ ዛሬ ከተራ ነበር።
አዎ፣ እና ይሄ ታካችሁ የምትሰርቁ ሌቦች ይሄ በዓሉን አስታከው አትታከኩ፣
ኪስንም ታከው በዓሉንም አስታከው። አዎ።
ሳትታከኩ አትስረቁ ነው ለካ። አዎ፣ አትስረቁ።
አትስረቁ ነው። አይ ሰው ከልቡ ላይ መሰግን በወጣበት
ደግሞ መንፈሳዊ በዓላትን ጠብቃችሁ ሲሆን ለእናንተም መጥፎ ነው፣ ለመቅሰፍቱም ለምኑ ይከብዳል።
አቀጻጸፉ ይለያል።
አዎ፣ ይሄን ግን ስንል በመንፈሳዊ በዓል ስንል በዓለማዊም ላይ አትዝረፉ።
አዎ፣ በዛኛው ደግሞ
አዎ እንጂ በአጠቃላይ ሌቦች ረፉ።
ተው።
እሺ፣ ወደ ዜናዎች እናልፋለን። ህንዳዊ ጎልማሳ ለእናቱ ያልተለመደ ስጦታ አበርክቷል። ለእናት ምንም ሊሰሰት አይገባም በማለት በራሱ ቆዳ የተሰራ ጫማ በመስጠት ፍቅሩን አሳይቷል።
በራሱ ቆዳ አስገፍፎ።
አዎ፣ እንግዲህ እናቶች በጣም የሚወደዱ ናቸው፣
በትክክል አዎ።
የሚከበሩም ናቸው። ግን የዚህ ሰውዬ ያልተለመደ ሳይሆን መለመድ የሌለበት ነው
አዎ
እንደዚህ አይነት ስጦታ
እሷንም ነው የምትጎዳው እኮ አይደል? ቆዳህን እንትን ስትል እናት።
ገፎ የሰጣት። እንግዲህ ኡጃይን በተባለችው ከተማ ነዋሪ የሆነው ሩናክ በራሱ ቆዳ የተሰራ ነጠላ ጫማ ነው ያሰራው። እኔ ጥሩ ነው ያልኩት ምኑን ነው? ነጠላ መሆኑ ነው። ከራስ አስገፍፈ እንዴት እንዴ! እንግዲህ በጣም ፍቅሩ ሲበረታበትና ወደፊት ጃኬት እንዳያሰራ እንፈራለን። ይህ ሰው
ጃኬት ቆይ ሰውዬውን እናቱ በነጠላ ጫማው ስትመታው እጄን በእጄ ነው የሚለው።
ራሱን በራሱ ይህ ሰው በወንጀል ነው የሚታወቀው። በነገራችን ላይ ወንጀል ሰርቶ ለማምለጥ ሲሞክር በፖሊስ እግሩን በጥይት ተመትቶ ነበረ። ታዲያ ይህ ጎልማሳ ማረሚያ ቤት ውስጥ ቆይተው ስለ እናቱ አብዝቶ ያስብ ነበር። ታስሮ እያለ ነው እናቴ እንዴት እንዳሳደገችኝ እያለ በዚህ መሀል በሂንዱ እምነት ውስጥ ራማ የተሰኘው አማልክት የተመለከቱ ጽሁፎችን ማንበቡ ነው ተጽዕኖ ያሳደረበት የራማ።
የራማ የአማልክቱ okay።
እና Lord ራማ ለእናቶች ከቆዳችን የሚሰራ ነጠላ ጫማ ብንሰጣቸው ያንስባቸዋል እንጂ አይበዛባቸውም ይል ነበር።
ኧረ ራማ።
አንዳንድ ጽሁፍ ሀሳብ ነው፣ አታመረውም።
አዎ። አይወርድም።
አዎ ገባ። አንዳንድ ጽሁፍ አሁን እኔ ፍቅር ሲገለጽ ምናምን ሰው አጋኖ ይገልጿል። ዝም ብሎ አሁን አንዳንድ ሰው በጣም romantic ሲሆን ጨረቃን በትሪ ላምጣልሽ ምናምን ይላል።
ሞክራት።
የምር አትወስደውም። እሱ ግን ይህንን ወስዶ እንግዲህ በአእምሮዬ ሲመላለስ ነበር። እኔም ለእናቴ ይህን ስጦታ ለመስጠት ወሰንኩ ብሎ ነው የተናገረውና ከስር ሲለቀቅ ለማንም ሳያሳውቅ ወደ ሆስፒታል ነው ያመራው
እንደተለቀቀው ወደ ሆስፒታል ሄደ።
እንደተለቀቀ።
Okay።
በነገራችን ላይ እግሩን በጥይት ተመቷል የሚለው ግን ይያዝበት። አዎ፣ እና በጭኑ ላይ ያለውን ቆዳ ሐኪሞች በቀዶ ጥገና እንዲያነሱት ካደረገ በኋላ ነው ጫማ ሰፊ ጋር ወስዶ በቆዳው ነጠላ ጫማ ያሰራው።
ከሌላ ቦታ አይወስድም ግን።
አይ ጫማ ሰፊው ራሱ መቼም ባያቅ ነው እንጂ እንዲህ በቀላሉ ተቀብሎ
እንዲህ ይሄማ እኮ የበሬ ነው ምናምን እያለ።
ከሰሞኑ በእናቱ በመገኘት ይህን ልዩ ስጦታ እያለቀሰ ነው ያበረከተው። ያው ህመሙም ያስለቅሳል ነገር እና
የጠሰጠሰኝ ነው የማውሰድ።
ልጃቸው ደግሞ በጣም ለሰውነቱ ሳይሰስት ፍቅሩን የገለጸላቸው እናት ይገርማል። እሳቸው ያሉት ሩናክን የመሰለ ልጅ ስላለኝ እጅግ በጣም እድለኛ ነኝ። ልጄን ፈጣሪ ከክፉ ሁሉ ይጠብቅልኝ። መከራ ውስጥ ገብቶ እኮ ነው። ፈጣሪ ከክፉ ሁሉ ይጠብቅልኝ፣ ሕይወቱ ሁሉ ከችግር የራቀና በደስታ የተሞላ እንዲሆን እመኝለታለሁ አሉ።
ቆዳ
ችግር ውስጥ ነው እኮ ልጁ አሁን።
ጠባሳ አለው እኮ።
እና ለህንዶች ምንድነው ለላም ያላችሁን አክብሮት ቀንሱት። ከላም መሰራት የሚችልን ነገር ከራሳቸው ቆዳ
እውነት።
እያሰራችሁ ነው።
አይ የሚገርም ነው ግን ለእናት ብዙ ነገር ቢሰጥም አያንስም። ግን የራስን ጎርቶ ሲሆን እነሱንም ያሳምማል ብዬ አስባለሁ እኔ።
ቢሰጥ ማያንስም። አዎ እናቶች እና ደግሞ እዚህ ያላችሁ ለእናታችን ያለውን ፍቅር ስንገልጽ በመጠን መሆን አለበት።
በትክክል
እናቶቻችን ሁላችንም እንወዳለን፣ ግን ቆዳ ገንፈን ስትሰጥ እነሱም ያዝናሉ።
አዎ።
አዎ
የ53 ዓመቷ ፈረንሳዊት ብራድ ፒት ነኝ ብሎ በቀረባት ግለሰብ 850 ሺህ ዶላር ተጭበርብራለች።
850 ሺህ
አዎ እንግዲህ እኔ ዋናውን ብራድ ፒት ብታገኝ ስንት እንደምትጭበረበር አስቡ።
ግን ክፍያ ምን አመጣው ነው?
ኢን የተሰኘችው ዲዛይነር እንግዲህ ከታዋቂው የሆሊውድ ተዋናይ ጋር ለአንድ ዓመት ተኩል ያክል የፍቅር ግንኙነት ውስጥ እንዳለች ብታምንም ግንኙነቷ ከትክክለኛው ብራድ ፒት ጋር ሳይሆን AI ብራድ ፒት ጋር መሆኑ አረጋግጣለች።
AI ነበረ።
AI አልተቻለም። ለአንድ ወር ያክል ጀንጅኖ አሳምኖ 800,000 ዶላር ተቀብሏል። የሚገርምህ ግለሰቧ ሶስት ጊዜ ራሷን ለማጥፋት ሞክራ እንግዲህ በእኔ የሆነው በሌሎችም እንዳይደገም በሚል ወደ ሚዲያ ቀርባለች። ይህን ማለቷ እንግዲህ ይበል የሚያሰኝ ጉዳይ ነው። እንግዲህ በ AI ናቲ ነኝ ካለ ወይ ናሆም ነኝ ካለ እንዳትሰሙ።
አዎ፣ በእኔ በራሴ በእውነተኛው አዋራው።
እንግዲህ የምታያቸው ወንዶች ሁሉ ከዚህ በኋላ ሰው ብቻ ላይሆኑ ይችላሉ። መጠርጠር አይከፋም። አስበሃል? አሁን እህቶቻችን በውጭ አሉ ተበልተው እኔ እኮ ሰው መስሎኝ ነበር ለካ ለሮቦት ነው የቀለብኩት ብላ ሲል ይበል ያሳዝናል። በጣም የሚገርመው ነገር ይኸውልህ ብራድ ፒት ነኝ ያለው ግለሰብ በተለያየ ጊዜ ለአን ውድ ስጦታዎችን ሊልክላት ማሰቡን ግን ከአንጀሊና ጆሊ ጋር ባላቸው የፍቺ ሂደት የባንክ ሂሳቡ መታገዱን ይጠቅሳል። እና ወደ 9000 ዩሮ ላኪልኝ እስቲ እንደ አንጀሊና አስቸገረች ተመቶብኝ እንጂ ለፍቺው እና እኔ እያለሁ ብላ ነው እኮ ከአንጀሊና ጋር ፉክክር ውስጥ ገብታ ነው ገብታ ብላ ላከችለት።
ለፍቺው።
ስትልክለት ተበላች ማለት ነው። እንግዲህ እቺ 53 ዓመት ጎልማሳ ሁሌም እጠራጠረዋለሁ፣ ግን እንደ ጅል ዝም ብዬ እከተለዋለሁ፣ ጥርጣሬን በፍጥነት ማጥፋቱንም ተክኖበታል ብላለች።
ዝም ብላ ነው የምትልክለት።
አዎ ትልክለታለች።
እንዲህ አይነት እኮ ነው ፍቅረኛ ይስጥ።
አሜን። እንግዲህ የገንዘብ ጥያቄውም እየጨመረ ሄደው ሐሰተኛው ብራድ ፒት የኩላሊት ካንሰር ታማሚ ነኝ ማለት ሲጀምር ነው። ኩላሊት ያሌለበት ቦታ የለም።
እያደረገው መጣ ማለት ነው።
ሰበቡን ጨመረ።
እዚህ እንሰጣለን፣ እዛ ታመናል ተብሎ እንቀበል
እንቀበላለን። የተገላቢጦሽ ለግሽኝ ያላላት AI ስለሆነ ነው ባይዘው ገብተዋል እንጂ ይቀበል ነበር።
እንጂ ይቀበል
እንግዲህ ግለሰቡ በ artificial intelligence የተሰሩና ብራድ ፒት ሆስፒታል ውስጥ ተኝቶ ሲታከም የሚያሳዩ ምስሎችንም ይልክላታል። በደንብ አራቀቀው። በዚህም እንግዲህ እሷ ከለኔ አድርጎ ብራድ ፒት እያለች እያዘረች ዶላሯን ታጎርፍለታለች።
እንዴ በነገራችን ላይ 800,000 ዶላር ማለት እኮ በገንዘብ ቢተመን በአካል ቢተመን አንድ ኩላሊት ማለት ነው።
አዎ።
ሰጥቷል እኮ እዚህ እንግዳ አልሆነም።
ወደ ቀጣይ ዜና
ለ22 ዓመት ታስሮ የቆየ እስረኛ ከእስር በሚፈታበት ቀን አመለጠ። ይፈቱት እንደሆነ አልሰማም እኮ። ይሄ ነው በቃ ጆሮ ለራሱ ባዳ ነው።
እውነት እኮ አሁን ደስ ብሎታል እሱ።
በነገራችን ላይ 22 ዓመት ታስሮ አለመታረሙ በዚህ ታወቀ። ከዚህ ሁሉ ጊዜ በኋላ
ታመልጣለህ።
እና አንዳንድ ሰው በቃ እድለ ቢስም አይደለም ቢስም ያንሰዋል።
ኧረ ምንም እድል የለውም።
አዎ። አንዳንድ ሰዎች አይተህ ታውቃለህ፣ የሆነ ነገር ልሰጣቸው ስትል የሚመነትፉ ሰዎች አንተ ልሰጣቸው ከዛ ያናድሃል ምናምን የምትለው ልክ እንደሱ አይነት ሰው ነው።
እልህ ያስይዛል።
ሊፈቱት ነው አመለጠ። እና እንግዲህ እንደተባለው እስረኛው በፖሊስ እየታደነ ሲሆን ለፈጸመው ወንጀል ደግሞ የ4 ዓመት እስር ይጠብቀዋል ተብሎ
ሊገባ ነው ድጋሚ
ይመስለኛል። ወይ ሰውዬው እስር ቤቱ ለምዶት ነው።
በቃ መውጣት በትክክል እንዴ።
በቃ ሊፈቱት ሲሉ ያመልጥና ይመለሳል።
ይሄን ሾርባ እንዴት የት አገኘዋለሁ?
ኑሮን ሲያስቡ። በነገራችን ላይ በሩሲያ ሕግ መሰረት ከእስር ቤት ያመለጠ እስረኛ በ3 ቀናት ውስጥ ተመልሶ ከመጣ ወደ እስር ቤቱ ከተመለሰ ምህረት ይደረግለታል።
እንዴ ምን ይሰራል? ተመለሳት።
ግለሰቡ አሁን እንግዲህ ፖሊሶች እንዳይዙት ለመደበቅና የተለያዩ ሙከራዎችን በማድረግ ላይ እንደሆነ የተጠረጠረ ሲሆን ከተያዘ 4 ዓመት ይገባል ተብሏል። እንዲሁ እንግዲህ የ4 ዓመት እስር ጊዜውን ከጨረሰ በኋላ ደግሞ ለግዳጅ ስራ ወደ ተለያዩ ሀገራት አካባቢዎች ይላካል ተብሏል። በዚህ ብቻ ምክንያት
ማለት በቃ ኳስ ላይ 90 plus ላይ ማኖ ነክተህ ፔናልቲ ስታገኝ ባለቀ ሰዓት
ባለቀች ሰዓት የተበላ ሰው ነው።
ኧረ በጣም ያሳዝናል።
አዎ፣ ለእንደዚህ አይነት እድለቢስ ሰዎች እናዝናለን እና check አድርጋ የእኛንም ዜና ከሰማ ብትመለስ ጥሩ ነው።
ተመለሰ።
እሺ፣ ወደ ቀጣይ ዜና እንለፍ።
ህንድ የፍቅረኞችን ቀን ላሞችን የማቀፍ ቀን ሆኖ እንዲከበር ውሳኔ አስተላለፈች።
ህንድና ላም የቅድሙ ገፈፈ ራሱ።
ቆዳ። እንግዲህ ለዘመናት ላሞች እንደ ቅዱሳን በሚከበሩባትና በሚመለኩባት ሀገር የምዕራባውያኑ የፍቅረኞች ቀን ቦታ ሊሰጠው እንደማይገባ ተገልጿል። ስለዚህ የ Valentine Day ላይ ቡሬ ቀናችን ነው እኔና አንቺ ዛሬ ልንል ነው ማለት ነው።
ግን ለምን ለብቻቸው አያደርጉትም ቀኑን? ግዴታ መደጋገም አሁን የ Valentine Day ን እንዳለ ሆኖ የላሞች ቀን ለብቻው
እንትን ነው ሀሳቡ፣ የምዕራባውያኖችን ተጽዕኖ የእነሱን ከማክበር
እነሱን ለማስወጣት ተብሎ ከላሞች ጋር ብናሳልፍ።
እንግዲህ የፈረንጆቹ የፍቅረኛሞች ቀን የላሞች ማቀፍ ቀን ሆኖ እንዲከበር ውሳኔው ሲያልፍም በህንድ ባህልም ሆነ በገጠር ክፍለ ሀገሮች ላይ ኢኮኖሚው ላይ ያለው ድርሻን በማንሳት ነው ይላል። ገብቶሃል?
ያላቸው ጥቅሞች።
አዎ፣ Valentine Day ላይ ዝም ብላ አበባ ምናምን አትግዛ፣ አልብ ነው የተባለው።
ደግሞ ዝም ብለህ ሆቴል ከምትዞር ምናምን በቃ በረት ልበል።
ከብቶች ጋር በቃ የነካ ፋንዲያ ትጥላለህ ከእነሱ ጋር።
ከብቶች። እንደሚታወቀው እንግዲህ በበርካታ የህንድ ከተሞች ላሞችን መሸጥም ሆነ ማረድ የተከለከለ ተግባር ነው።
መንገድ ላይም በነገራችን ላይ አይቻለሁ። ህንድ መንገድ ላይ ቆመው ስናልፍ ሰዎች ይመጡና የሆነ ዳብሰው የሆነ ሴትዮ ትቀልባለች። ሰው ግን ዳብሶ ምናምን ያልፋል።
ላም።
ማለት ያው አሁን እንዲህ ሲያደርግ ምናምን አምልኮ ነው ያለፈው ማለት ነው ምናምን።
እዚህ እኮ ልው ነው መንገድ ላይ ዝም ያለ ቆሞ የሚያመነዥግ ላም። በእርግጥ የእኛም ሀገር አርሶ አደር ለከብቶች ልዩ ፍቅር አለው ታውቃለህ። እሱና በተለይ በሆነ ሰዓት ላይ ድርቅ ሲደርስ ከብቶችን አነካም ብሎ ነው እስከ መሞት የደረሰው። የህንዶች ግን ያበዙትና በቃ ወደ አምልኮ ያደርጉታል። ታውቃለህ፣ ድንገት ሊምልል ይችላል። ይኸው ኮርማውን ይንሳኝ ምናምን የላሜን ቀንድ ስጠኝ ከላሜ ቀንድ ይነጥለኝ ምናምን ይላሉ።
እዚህ ግን ኮርማ እኮ ስድብ ነው።
እዛ ይማሉበታል። ላሞች ለሁሉም ወገን የሚሰጡ ቸር ፍጥረት ናቸው ብለው ስለሚያምኑም ነው ህንዶች እንደዚህ የሚያከብሯቸው።
ችግሩ ግን እንትንም ብሎ ያስቡበት። አሁን እንስሳቶች አሁን ድሮ አንተ ምን ነበር ላም ነበር ሊል ይችላል እኮ ነው።
አዎ።
ሰው አንተ አሁን ላም ስታሻይ maybe የቀድሞ ማንነት ሊሆን ይችላል ወይ ፍቅረኛ ልትሆን ትችላለች።
የቀድሞ ማንነትን
ገባ?
ጥቁር ላም ሆንሽ አይደል? Ex
ካረፈች
አይ ስልሽ ያኔ
የሚገባሽን አገኘሽ ምናምን ብለህ ግን ደግሞ ኧረ ታመልካታለህ እንጂ።
ለምን አይ እንትን ነው መጥፎ ባህሪ ያላቸው ሰዎች እንሽላሊት ምናምን ነው የሚሆኑት ብሎ
ስለዚህ ሻይ ስረግጥ
እያሯሯጠ ያ እኮ ከላይ ነው።
ያስቸገረህን ዘመድ።
ይህ ውሳኔን ያስተላለፈው ተቋምም እንደሚለው እንግዲህ ላሞችን የማቀፍ ጥንታዊ የሂንዱ እምነት በምዕራባውያኑ ተጽዕኖ ስር እየወደቀ መምጣቱ ነው ለዚህ ውሳኔ ያደረሰን ብሏል። አየህ ቅድም የራማ የሚባሉ አማልክት ነበር ቆዳ መግፈፍ ያለው፣ አሁን ደግሞ ከ80% በላይ ህንዳውያን የሚከተሉት እምነት ነው ሂንዱ። እዛ ላይ ላሞችን ማቀፍ አለ ስነ ስርዓት።
ቢቻል እኛም ብናቅፍ ደስ ይላቸዋል።
ችግሩ እኛ አቅፈን እዛ በማግስቱ እንዲህ ያልክ ትገኛለህ። አጥንቷ
ጥሚ ነበረ።
ትጥም ነበር። የነበሩን ዜናዎች ይህን ይመስላሉ።
የሳምንቱ የአራዳ ቅዳሜ ዜናዎች እነዚህ ነበሩ። ቀጣይ ሳምንት በሌሎች ዜናዎች እንገናኛለን። መልካም በዓል።
አራዳ ቅዳሜ ይቀጥላል።